ገንዘብ ከየት ነው የማመጣው? አሁን ይሄንን መረብ ለመማር ምን ማድረግ አለብኝ? እንዴት ነው የማደርገው? ምናምን ውጥንቅጥ ውስጥ እንደምትሆኑ እናውቃለን። ይህንን ነገር ለመፍታት አንድ ነገር ወስኑ። የምር ስትፈልጉ ካልሲ የት ነው የምትገዙት? የምር ስትፈልጉ በባዶ እግር ካለመሄድ፣ ጫማ ላይ ምናምን ተረከዝ እንዳይቆረቁራችሁ ካልሲ የሚባለውን ነገር የምትገዙት የት ነው? የት ነው የምትገዙት? ሱቅ ሄዳችሁ ነው አይደል? በምን ነው የምትገዙት? ምን ስለፈለጋችሁ ነው ብር አውጥታችሁ የገዛችሁ? አቤት ካልሲ የፈለጋችሁት ነፃነት ለማግኘት አይደል? እንዳይቆረቁራችሁ በቃ። ስለዚህ አሁንም ሀብትን ለማግኘት ውጤት ለማምጣት አንድ ነገር መወሰን ያስፈልጋል። ማድረግ ያለብን መክፈል ያለብን ነገር ከዛሬ በኋላ እየተሞኘ መክፈል የለብንም። በቃ መክፈል አለ፣ ዋጋ መስጠት መክፈል አለ። የሆነ ነገር ማድረግ አለብን። ብር የለኝም ተበደር፣ ከሆነ ጊዜ በኋላ ትመልሰዋለህ። አቅም የለኝም አለ ሰው ነህ፣ ሙሉ ሰው። አንድ ሰው ሲፈጠር እድለኛ ነው። 3 ምናምን ቢሊዮን የሚሆን sperm ተረጭቶ እኮ ነው ማህፀን ውስጥ አይደለ? ተሯሩጦ የሄዱ ተጋጭቶ አንተን የፈጠረው እድለኛ ነህ። ልክ ነው። አንድ የባህር ዛፍ ፍሬ እዚች ጋር ይዤ እንደዚህ ይዤላቸው የባህር ዛፍ ፍሬ ሁልጊዜ ይዛት ነበር። ዛሬ አልያዝኳትም። እሷ ውስጥ ቢሊየን ደን ይታየኛል። ምን ትላላችሁ? ምንድን ነው የምትሉት? የባህር ዛፍ ፍሬ አለች አይደል? ጫካ ይታየኛል እሷ ላይ ምን ይሰማችኋል? ታምኑበታላችሁ? ለምን ነው ያመናችሁበት? Yes፣ የሰው ልጅ ልክ እንደዛ ማለት ነው። ውስጡ የታመቀ ኃይል፣ አቅም፣ ችሎታ፣ ብቃት አለ። ያንን ብቃቱን የምናወጣበት መንገድ ግን ይለየዋል። ስለዚህ ዛሬ እዚህ ቤት ስትመጡ ለምንም አልመጣችሁ። ትችላለህ፣ ትለወጣለህ፣ ትቀየራለህ ምናምን ተብላችሁ ግላችሁ በቃ አንጠልጥላችሁ የሆነ ሰው ተሸክማችሁ ለመሄድ አይደለም የመጣችሁ። አዎ ትለወጣለህ፣ አዎ ትቀየራለህ። በምን ስትል መልሱን ነገር ብዙ ስልጠናዎች ትችላለህ፣ ትቀየራለህ ይለዋል። በምን ስትል ፈልገህ አግኘው የተባልክ ነበር የምትለው። ዛሬ ግን አለ፣ በር ላይ ነው፣ ጎረቤት ጋር ነው፣ እጅ ላይ ነው። አንተ ሰውዬ እጅ ላይ አለ፣ ጓደኛ ፌስቡክ ጓደኛ ላይ altitude ኡን መቀየር ነው ያለብን። እነዚህና እነዚህ መሰል ስልጠናዎች ታገኙታላችሁ። እኔ ታምራት እባላለሁ። የተወለድኩት አዲስ አበባ ቀበና የሚባል ሰፈር ነው ያደግኩት። ተወልጄ ካደግኩበት ጊዜ ጀምሮ በጣም የድሃ ቤተሰብ ልጅ። ምናልባት የድሃ ቤተሰብ ስላችሁ በጣም ብዙዎቻችን የድሃ ቤተሰብ ሆነን እንዳደግን አምናለሁ። ገንዘብ የሌለው፣ እውቀት ግን ያለው፣ አጋጣሚ ያላገኘ ብዙ ቤተሰብ አለ። እኛ እንዲያውም አንዳንዴ ቤተሰቦቻችን ይወልዱና እኛን የሚሉናል፣ ልጄ አንተ የኔ ህልም እንድታሳካ ነው የምፈልገው ይላሉ አይደል? ቁጭታቸው ማለት ነው። ስለዚህ የቤተሰቦቻችንን ህልም እያሳካን እያደግን ያለን ሰዎች እንዳለን አምናለሁ። ማስገነዘባችሁ ሚስጥር ግን አንድ ነገር ነው። እኔ ሳድግ ከልጅነቴ ጀምሮ ድህነትን በደንብ አጣጥሜያለሁ። እንዲያውም መገለጫችን ሁሉ ነበር። ኢትዮጵያኖች ድህነታችን ኩራታችን ነው ምናምን ሁሉ ነበር ምንለው። እሱን ማቆም አለብን ከዛሬ ጀምሮ። እኔ ለማቆም ያን የቻልኩት ተቀጥሬ የምሰራበት የነበረ ድርጅት እንደ አጋጣሚ አንዲት ሴት ነች ህይወቴን የቀየረችው። አንዲት ሴት። እኔ ሆቴልና ቱሪዝም ምሩቅ ነበርኩ። ስመረቅ ወይም እንደ ማንኛውም ሰው ወረቀት ያልያዘ ህይወት የለውም እንደሚባልለት ሰው ወረቀት በመንግስት ትምህርት ደረጃ ተምሬ ከሆቴልና ቱሪዝም የመጀመሪያ ዲግሪ በምግብ ዝግጅትና በሆቴል management ወስጃለሁ። ከዛ እሱን ሙያዬን ወስጄ ተቀጥሬ የምሰራበት ቦታ ላይ አንድ የምታየኝ ሴትዮ አለች፣ ደንበኛዬ ነች። እየወጣሁ አስተናግዳታለሁ። እንዴት ነሽ፣ ደህና ነሽ እላለሁ። ስለዚህ እኔ ምንም የማውቀው ነገር የለም። እኔ ቅልጥፍጥፍ ብዬ ማውራቴ ምናምን ነው የማውቀው። ለካ እሷ እኔ ውስጥ የምታየው ሌላ ነገር አለ። ቅድም ባህር ዛፏ እንዳልኳችሁ ማለት ነው። አንዳንድ ሰው እናንተ ውስጥ የሚያየውን ነገር ሲነግራችሁ ትቀልዱበታል። ፋራ እንዴት ነው ያው እንትን የምሆነው ምናምን እያለ ነው የምንገፋው፣ ላይመስለን ስለሚችል ማለት ነው። ስላላየ ነው ያ። እኔ ያየሁት ምግብ ዞር ብሎ መስራት፣ ከዛ ምግቡን service ማድረግ፣ የሆነ ፎቅ አውጥቶ የምግብ ሳህኗን ጠራርጎ ምናምን ቆንጆ ምግብ ማውጣት ነው የተሰራበት። በምን አውቃለሁ እኔ የደላላ አመልና ወይም የደላላ ስሜት ወይም የ broker platform ጭንቅላቴ ውስጥ ይገባል ብሎ ማሰብ አልችልም፣ ያላቅም። እና እሷ ሁሌ ስትበሳጭ ሁሌ ስትናደድ አያለሁ። እና አንድ ቀን ጠጋ ብዬ ምን ሆነሽ ነው ስላት፣ ይኸውልህ የሆነ ቢሮ ፈልጌ የሆኑ ሰዎች እንደዚህ አዝዣቸው አላገኙኝም ምናምን እና ቢሮ ፈልጌ ያለችኝ። ያው ኢትዮጵያ የመጨረሻ አቅማችን ምን ላድርግ ነው እኮ ነገር ነው ልማዳችን። እና እኔም ብዬ ሰጠኋት። መልካም ጊዜ የማውቀውና የሰጠኋት። እሷም ተናዳ ብስጭቷን ትቀጥላለች። ሶስተኛ ቀን፣ አራተኛ ቀን፣ አምስተኛ ቀን፣ ሁለተኛ ሳምንት፣ ሶስተኛ ሳምንት አይቻታለሁ። እዛ አንድ ቀን ምርር ብሏት ተናዳ በቃ ብስጭት ብላ በቃ አልፈልግም፣ በቃ እናንተ ጊዜን ታቃጥላላችሁ ምናምን ብላ ስልኩን ዘጋችው። እኔ የምር ራሴ ጠየቅኳት። የምር ራሴን ስነግርሽ ይሄ ነገር ግን እኔ ማግዝሽ ነገር ይኖራል ምናምን ብዬ ጠየኳት። ካገኘ ፈልግልኝ ምናምን አለች። ተናግራኝ አታውቅም ተበሳጭታ። ከዛ አንድ ቀን እኔ እንደዚህ ከሬስቶራንቱ ባለቤት ከምሰራበት ሰውዬ ጋር ወደ ሲኤምሲ አካባቢ ስንሄድ እንደዚህ ስንሄድ ድሮ እኔ ስልክ እንደዚህ ታስታውሱ ከሆነ ሁላችንም ስልክ ስንይዝ ጉራችን ታስታውሳላችሁ። ፎቶግራፍ ማንሳት የሚችል ስልክ የያዘ ሰው በቃ አይደል እነ 3310 እነ 1100 በነበሩበት ጊዜ እነ ሳምሰንግ ይህችን የሚያክሉትን ስልክ ይዞ ፎቶግራፍ ያነሳ በቃ አልተቻለም ማለት እሱ እኮ ምን አይደል የሚባለው። የዛን እኔ እንደ ጉራም ሳይሆን እንደ አመል በሄድኩበት ቦታ የማየውን ህንፃ ምናምን እንደዚህ ፎቶግራፍ አነሳለሁ። ለምን እንደማነሳ እኔ መቼም መድኃኒዓለም ያውቀውንም አይደለም።
ግን ሳነሳ አንድ ቀን ስልክ እጅ ላይ የተቀመጠ ደላላ ስልክ አንስቻለሁ፣ ሲኤምሲ አካባቢ ሲሄድ። ከዛ ምን ስሜት ፈጠረልኝ? እሷ የምትናገረው ነገር ደላላ ያገኛል የሚል ስሜት ፈጥሮልኛል። ደውዬ ጠየቁት። አለኝ አለኝ። ምን ይሁን ምን ይሁን የሚያውቀው ነገር የለም። ቤት ፈልገን ነበር አለኝ አለኝ። አለኝ ይኸውልህ ሴትዮዋ እንደዚህ እንደዚህ አለኝ። አሁንም አልጨረስኩም ገና ማለት ነው። አለኝ አለኝ ብዛቱ መቼ ልምጣ? አሁን አሁን እሺ ብዬ ከዛ ስልኩን ዘጋሁት። ልክ እሷን ሳገኛት እኔ ረስቼዋለሁ። ሁለተኛ ቀን፣ ሶስተኛ ቀን፣ አራተኛ ቀን ላይ ተገናኘን። ድጋሚ ስንገናኝ ረሳሁት እሱ ይቅርታ እኔ እንደዚህ እንደዚህ ቦታ አለ ብሎኛል ብያለሁ። ይዛኝ በእሷ መኪና ሄድን። ልጁን አገኘነው። ስናገኘው የሆነ ጅንስ ሱሪ፣ የሆነ ቲሸርት፣ የሆነ ደግሞ ጽሑፍ ያለው ጃኬት፣ የሆነ ነጭ ኮፍያ አድርጓል። አበበ ይባላል። አንድ ቀን ጠራዋለሁ፣ በህይወት ታገኙታላችሁ። ልክ ይዤው ገባሁና ሳሳየው ደነገጠ። እሷ ነች የምትከራየው ነው ስለው እሷ ነች። አንተ እዛ ቅር በቃ እኔና እሷ እናወራለን። እሺ ይሄ ቀር ምንም የማውቀው ስራ የለም። ገብተው ወጡ። ምን ያልኩ ምን ያልኩ የማውቀው ነገር የለም። በዛ ጊዜ እኔ የ3,000 ብር ደሞዝተኛ ነበርኩ። በዛ ሰዓት የዛሬ 10 ምናምን 3,000 ብር በዛ ሰዓት በጣም ብዙ ብር ነው። በቃ scope ነው ተሰርቶልኛል። እሷ እግዚአብሔር ይመስገን የለመድነው ነው። እቺን ስጥሽኝ እባክህ ፈጣሪ አመሰግናለሁ እቺን ምናምን እያልን ነው የምንኖረው ሁላችንም። አጋጣሚ ወጣች። ከዛ መኪና ላይ ይዛኝ ሄደች። የሆነ የ ATM machine ጋር ቆመች። ብር አውጥታ መጣች እና ሰጠችኝ። እኔም እንደ normal ተቀበልኳት እና ያስኩት ዛሬ ደግሞ ነፍሴ እንዴት ነው የምትበይው ምግብ በጣም ብዙ ብር ነው የምትከፊበት ምናምን ስላት፣ አይ ታምራት እሱ ብር ያንተ ነው አለች። ይሄ ብር የኔ? ኧረ እኔ አልጠየኩሽም። የምን እንዴት እላታለሁ። የእንደዚህ አይነት ስራ ስትሰራ የሚከፈልህ ኮሚሽን ይባላል እና ይሄ ብር ያንተ ነው አለች።